በሚሆን በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ቤተሰቦቼ ሁላችሁም እንደምናላችሁ። የወደደን ከታላቅ ፍቅሩ የተነሳ በንጹሕ ደሙ በወርቀ ደሙ የገዛን ከሞት እጅ በደሙ ገዝቶ የተቀበለንና ወደ አባቱ መንግስት ያፈለሰን እግዚአብሔር ልጆችና ቤተሰቦች ወራሾች ያደረገን መድኃኒታችን ኢየሱስ ክርስቶስ የተመሰገነ ይሁንና እናንተስ እንዴት ቆያችሁ? እንግዲህ የገሪዛንን channel subscribe አድርጋችሁ ደግሞ ትምህርቱን አካፍላችሁ ያላችሁን አስተያየት ጽፋችሁ like አድርጋችሁ እንድትወጡ በጥብቅ በፍቅር አሳስባለሁ። ዛሬ የማካፍላችሁ የምንካፈለው በምወስነው ውሳኔ ለመጽናት በጣም እቸገራለሁ ለሚሉ ሰዎች ነው። በተለያየ ሁኔታ ውሳኔ እንወስናለን። ትዳር ለመያዝ፣ ፍቅረኛ ለማግኘት፣ ስራ ለመጀመር፣ ሀገር ለመቀየር፣ ሌላም ሌላም እንዲህ ከባባድ ውሳኔዎች፣ ንግድ ለመክፈት፣ ወደ አንድ ነገር ለመዞር ለማለት ብቻ ሱስ ለመተው፣ ሌላም ሌላም ነገሮችን ለመወሰን ምንም አንቸገርም። ግን በውሳኔ መጽናት ግን የሚቸግረው ሰው አለ እና ምንድን ነው ይሄ? ምንድን ነው የሚሻለው? እንዲህ አይነት ሰው እንዳሰብኩትና እንደወሰንኩት አልሆንም፣ ሀሳቤ ሲያድር ይቀየራል የሚል ሰው አለና ምንድን ነው ማድረግ ያለበት ይሄ ሰው? እንግዲህ አንዳንድ ባለሙያዎች እንደሚሉት የተወሰነ ውሳኔ እና ውሳኔውን ደግሞ ለመፈጸም ያለውን አቅም እኩል አድርጎ አለማመጣጠን፣ ከአቅም በላይ የምትወስኑት ውሳኔ ሊኖር ይችላል። ለምሳሌ ማጨስን እርግፍ አድርጎ ለመተው እርግፍ አድርጎ መተው ላይቻል ይችላል። 2፣ 3፣ 4 ቀን ሳያጨሱ በመቆየት በመለማመድ ነገሮችን አስለምዶ ነገሮችን ከራስ አቅም ጋር እያመዛዘኑ እንጂ የምንወስነው ውሳኔ ከአቅማችን በጣም ከፍ ይልና ግን አቅማችን ያን የውሳኔ ድንጋይ መሸከም ያቅተዋል። በየትኛውም ሁኔታ ውስጥ ስንወስን በውሳኔው ልክ ትከሻችን ይችለዋል ይሄን ነገር ለማድረግ፣ በእርግጥም ምንድን ነው እንችለዋለን ወይ፣ ቁርጠኛ ነው ወይ፣ አቅም አለው ወይ ውስጣችን ብሎ መጠየቅ ያስፈልጋል። እናረጋለን ብለን ሳናረገው ብንቀር ዋጋ የለውም። ምንድን ነው የሚለን ጌታችን ኢየሱስ ክርስቶስ በወንጌል? ሁለት ልጆች ያሉት አንድ ሰው ነበረና ሁለቱን አንዱን ጠራውና ይሄን አድርግ አለው። እሺ ብሎ ሄደ፣ ግን አላረገውም ይልና አንደኛው ግን ጠርቶት ይሄን አድርግ ሲለው ትእዛዙን እያጉረመረመ እንዴት ታዘኛለህ ምናምን እያለ ወጣና አደረገው ይላል። ከሁለት አንደኛው የታዘዘው የትኛው ነው? ያጉረመረመው ነው እሺ ብሎ ያልሰራው ነው ይላል። እና እሺ ብሎ ያልሰራው እሺ ያለው ዝም ብሎ ለአፉ እንጂ አረገዋለሁ ብሎ የወሰነ ውሳኔ በትክክል ከትከሻው ጋር ከአቅሙና ከመታዘዝ አቅሙ ጋር የሚመጣሰን አይደለም። እና ለማግባትም ለማፍቀርም ህይወት ለመቀየርም ወይም ደግሞ ከጋብቻ በፊት ያለን ግንኙነት ለመተውም እንደዚሁም ስራ፣ ንግድን፣ ቦታን ምንን ለመቀየር ለመጀመርም ስንፈልግ ይህን ነገር በእርግጥ ትከሻዬ አቅሜ ይችለዋል ብሎ ማየት የመጀመሪያው ነገር ነው። ሁለተኛው ነገር ትኩረት መስጠት። ብዙ ጊዜ ትኩረት ይዛባል ወይም ደግሞ ውጣ ውረድ ይገጥመዋል። አንዴ አንድ ነገር ላይ ትኩረት እናደርጋለን። ትንሽ ቆይተን ደግሞ ልክ እንደ ሕፃን ልጅ ሌላ የምናየው ነገር ትኩረታችንን ይስበዋል። ስለዚህ በእርግጥም ቃል ለገባንለት ውሳኔ እኖረዋለሁ አደርገዋለሁ ላልነው ውሳኔ የነበረን ትኩረት በአንዴ በሆነ ነገር ይቀየርና ባገኘነው ላይ ማተኮር፣ ባገኘነው ላይ አይኖቻችን ዝነ ልቦናችን ሲንጠለጠል የምንወስናቸው ውሳኔዎች አቅመ ቢስ ይሆናሉ። ሁልጊዜም ቢሆን ትኩረት ያስፈልጋል። ለምሳሌ ሜዳ ውስጥ ከሚጫወቱ ተጫዋቾች ዋናው ግብ ጠባቂው ነው። ግብ ጠባቂው ሁሌ የሚመለከተው ተጫዋቾችን ነው ሳይሆን ኳሷን ነው የሚያየው። ማን ይምታት ማን አያውቅም፣ ብቻ ኳሷን ብቻ እያየ ነው የሚጠነቀቀው። ትኩረቱ ኳሷ ላይ ነው። ስለዚህ ኳሷ ወደ እሱ ስትመጣ እሷን ለመያዝ በሚያደርገው ትግል ግብ ከማስቆጠር ከመቆጠር ያድናል ማለት ነው። ልክ እንደዚህ ሆነ ትኩረት ስናደርግ እኛ ላይ ግብ የሚያስቆጥሩ ነገሮች አይፈጠሩብንም በሕይወታችንና ልባችንን ወደ ውሳኔያችን መመለስና በእርግጥ የሚል ነገር ለማድረግ ጭክን ያለ ትኩረት ማድረግ በጣም አስፈላጊ ነው በውሳኔ ላይ። እና ያንን ትኩረት ያደረግነውን ነገር እየጸለይንና እያመንን ስናደርገው እግዚአብሔር እየረዳን እየረዳን ይመጣል። ሁሌ ትኩረት ከኃይል ጋር ይገናኛል። ሰው ትኩር ብሎ የሚያየው ነገር ላይ ኃይሉም አቅሙም ይኖራል። ለምሳሌ ጴጥሮስ ትኩር ብሎ ጌታን እያየ ወደ ባህሩ ሄደ፣ ውሃው አላሰጠመውም። እንደገና ትኩር ብሎ ወደ ባህሩ ሲመለከት ውሃው ያሰጥመው ጀመር።
ሁሌ መመልከት አንድ ነገር በትኩረት የዛን ኃይል መውሰድ ነው። ከዛ የጌታን ኃይል አግኝቶ ተራመደ። የባህሩን ኃይል ሲያይ ደግሞ ተሰጠመና ሁሌ ትኩረት ኃይልን ለመሰብሰብ በጣም የሚያግዝ ነገር ነው እና ይሄንን ነገር ማድረግ ሁለተኛው ጠቃሚው ነገር ነው። ሌላው ብዙ ሰዎች ቆይ ነገ አደርገዋለሁ፣ ቆይ ነገ አደርገዋለሁ ይላሉ። ቆይ ነገ አደርገዋለሁ፣ ቆይ ነገ አደርገዋለሁ የሚሉ አሉ። ለምሳሌ ፊስጦስ የተባለው ሰው ቅዱስ ጳውሎስ በሰበከው ጊዜ በሸንጎ ውስጥ ስለ ትንሣኤ ሙታን ሲነግረው በጣም ፈራና በቃ ሌላ ቀን እሰማሃለሁ ብሎ አሰናበተው ይላል። ፈርቶ ነው። እዛው ሰምቶት ቢሆን ኖሮ ድኖ ሰውየው የዳነ ክርስቲያን ሆኖ ይቀር ነበር። ሁሌ አንድ የተሻለ ነገር ስናገኝ ያን ነገር ወስኖ ተግባራዊ ለማድረግ ከመጨከን ይልቅ ቆይ ነገ ወስና ነገ አደርገዋለሁ፣ ነገ አደርገዋለሁ፣ ይሄን ነገር ነገ ጀምረዋለሁ ማለት፣ በዚህ ዓመት ስራ እፈልጋለሁ፣ ስራ ጀምራለሁ እንልና በኋላ ዓመቱ ሲገባ ቆይ ሚስት ታህሳስ ላይ አደርገዋለሁ፣ ጥቅምት ላይ አደርገዋለሁ፣ የካቲት ላይ አደርገዋለሁ፣ ግንቦት አደርገዋለሁ እያለን ዓመቱ ያልቃል ማለት ነው። ለነገ በመቅጠር ፍቅርንም ግንኙነትንም እንደዚሁ መጀመርንም ደግሞ ካልተመቸን በተለይ ቅድመ ጋብቻ ባለው ግንኙነት ያንን ለማቆምም ነገን የማየት ወደ ነገ ብቻ የማስተላለፍ ችግር ሲኖርብን ውሳኔያችንን ተግባራዊ ለማድረግ እንቸገራለን። ምንም ነገር ለነገ ከማሳደር ይልቅ አሁኑን መስራት፣ ስንሰራ ደግሞ አስበንበት መስራት፣ ጥግ አደርሰዋለሁ ብለን ቆርጠን መስራት ይኖርብናልና ይሄ ሌላው ወደ ለነገ የማሸጋገር ጊዜ ነው። የመጨረሻው ነገር በዚህ ጊዜ ውሳኔን ፍጻሜ ላይ አደርሰዋለሁ ብሎ የቀን ቁርጥ አለማሳየት። መቼም እንደምደርስ አላውቅም፣ አንድ ቀን አንድ ቀን ብሎ እቅድ የለም። ወደ ሰው ቤት እንኳን ለመሄድ ስትፈልጉ አንድ ቀን እመጣለሁ ካላችሁ ያ ሰውዬ ወይም አንቺ ካልሽ እዛ ሰው ቤት የምትሄጂው ሁሉ ድንገት ነው እንጂ አስበሽበት እንደማትሄጂ ነው የሚያሳየው። ስለዚህ ሁሌ አንድ ቀን እንዲያደርገዋለሁ፣ አንድ ቀን እንዲያደርገዋለሁ ማለት ውሳኔያችንን ጠብቀን ለመሄድ፣ በውሳኔያችን ልክ ለመስራት፣ በውሳኔያችን ልክ ህይወታችንን ለመምራት እንቸገራለን። መቼ ነው የምሰራው የሚለውን በደንብ ሰዓቱን ማስተካከል፣ ቀኑን ማስተካከል፣ እስከ መቼ ልጨርሰው እችላለሁ የሚለውን በትከሻችን ልክ በአቅማችን ልክ አቅደን ተነስተን መስራት ይኖርብናል፣ ማድረግ ይኖርብናል። እና ውሳኔያችን ሁሌ አቅምና ኃይል የሚኖረው በዚህ ጊዜ ጨርሰዋለሁ፣ በዚህ አድርገዋለሁ ብለን የወሰንን እንደሆነ ነው። ያው ከዛ ውጭ እግዚአብሔር በእምነት ደግሞ የሚያግዝ አምላክ ነው። የውሳኔያችንን ፈቃድ የሚያበረታ፣ ፈቃዳችንን የሚያጠነክር አምላክ ስላለ ወደ እሱም ደግሞ በጸሎት እየተጉ እግዚአብሔር ላይ ባለን እምነት እግዚአብሔር እንደሚረዳን እያመንን ስንሰራ እግዚአብሔር የበለጠ በውስጣችን ያለውን ኃይል እንዲሰራ ያነቃቀዋል። በዚህም ብዙ እንድንጠቀም ያደርገናል ነው። ይቆየን። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።